የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና በሰላም በመጠናቀቁ መደሰታቸውን በአሶሳ ከተማ የሚገኙ ፈተናውን የወሰዱ የ12ኛ ክፍል ተማሪዎች ተናገሩ። የአሶሳ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ለኢትዮጵያ ቴሌቪዥን እንደተናገሩት ከፈተና ጊዜው አስቀድመው በቂ ዝግጅት ያደረጉ በመሆኑ የተሻለ ውጤት እንደሚጠብቁም ገልጸዋል።
ፈተና መጨረሱ ደስ ብሎኛል። በጣም ተሳለኝ። ጥሩ ውጤት ለማምጣት እንመኛለን። ዩኒቨርሲቲ ለመግባት እዛ ደግሞ ዩኒቨርሲቲ ከገባን ጥሩ ውጤት ለማምጣት እናስባለን።
ያው ፈተናው በጣም ቢቆይም ትዕግስታችን ቢያስጨርሰንም ያው በመጨረሻ በመፈተናችን በጣም ደስ ብሎናል።
በዚህ ሰዓት እንፈተናለን ብዬ እኔ አላሰብኩትም። ብዙ ጊዜ አጥንተ ምናምን አለ ሲራዘምብን ምናምን በጣም ተስፋ ቆርጠን ነበረ። ከዛን አሁን ባለው time ሳናስበው እንደዚህ ፈተና በመምጣቱ በጣም ነው ደስ ያለኝ። ውጤቱ ደግሞ ይመጣል ብዬ አስባለሁ። ያው ጊዜ ስለነበረን ትንሽ አጥንተነዋል፣ አይተነዋል። ስለዚህ ሰርተነዋል ብዬ አስባለሁ።
ደስ ይላል። አሪፍ ፈተና ነበር። ሰርተናል ብለን እንጠብቃለን። ቀኑ ከመወሰኑም በፊት ከተወሰነም ጀምሮም የራሳችን ዝግጅት ነበር። ያው እንደዚህ ፈተናው ስለተራዘመ ላለመደነጋገር ስናነብ library ምናምን ስንመጣ መምህራንን እገዛ ስንጠይቅ ነበረ። በተቻለ መጠንም ስናነብ ነበር። Library ም እስከ 12:30 ክፍት ነበር። ከጓደኞቻችን ጋር እየመጣን እየተጋገዝን እያነበብን እየሰራን ነበር። Sheet ኦችን ምናምን ከዚህ በፊት የተሰሩትን እነሱም ምናምን advantage እንዲኖረን ብለን አንብበናል።
የቤንሻንጉል ክልል ትምህርት ቢሮ የፕላን ዘርፍ ምክትል ኃላፊው አቶ ቃሲም ኢብራሂም በበኩላቸው የመተከል ዞንን ጨምሮ በክልሉ በሁሉም ዞኖችና ወረዳዎች በሚገኙ 21 የፈተና መስጫ ጣቢያዎች 2962 ተማሪዎች መፈተናቸውን ገልጸዋል። ፈተናው በሰላም እንዲጠናቀቅም ለዚሁ ዓላማ የተቋቋመው ኮማንድ ፖስት ከፍተኛ አስተዋጽኦ ስለማበርከቱም እንዲሁ አብራርተዋል።
ፈተና ጣቢያዎቹ ወደ 21 የሚሆኑ ፈተና ጣቢያዎች ናቸው። ካሉን ፈተና 21ዱ ደግሞ 13 የሚሆኑ መተከል ዞን ውስጥ የሚገኙ፣ ቀሪዎቹ የዚህ አሶሳ ዞን፣ መተከል ዞን እና ምንድን ነው ካማሺ ዞን እና ማኦኮሞ አሶሳ ከተማ አስተዳደር ላይ ናቸው። በ21ዱ ፈተና ጣቢያ ላይ ፈተናው በስኬት ተጠናቋል። 21ዱ ፈተና ጣቢያ ላይ ያሉት የተመዘገቡት 2999 ተማሪ፣ የተፈተኑት 2962 ተማሪ ናቸው። እንግዲህ በጣም ከጸጥታ ችግር ያለባቸው የሚባሉት መተከል ዞን፣ ሌሎች አካባቢዎች ላይ ስጋት ነበር አካባቢ ነበር፣ ግን በስኬት ተጠናቅቀናል። ባሉት ከ13 በላይ ፈተና ጣቢያዎች አሉ። እዛ ላይ በምንም ሁኔታ መንጠባጠብ ሳይኖር ሌላ ችግር ሳይከሰት በስኬት እንደተጠናቀቀ አድርገናል። ለዚህ ፈተና ስኬትም ከፍተኛውን ድርሻ የተጫወተው የኮማንድ ፖስት ምንም በምንም መልኩ ሳይንጠባጠብ በሚገባ ስራውን በመስራቱ ነው። ከክልል ጀምሮ በየ3 ቀኑ ኮማንድ ፖስት ውይይት አለ። በሚፈጠሩ ክፍተቶች ላይ ፈጣን ምላሽ የሰጡ ፈተናው በስኬት እንደተጠናቀቅ አድርጓል። አሁንም እነዚህን አካላቶች በሚገባ ማመስገን እፈልጋለሁ።
እንደ ሪፖርተራችን ጀማል አህመድ ዘገባ በክልሉ የ12ኛ ክፍል ሀገር አቀፍ ፈተና ከወሰዱ ተማሪዎች መካከል 50% የሚሆኑት ሴቶች ናቸው።